መንግስት የትምህርት ሽፋንን በማሳደግና ጥራትን በማረጋገጥ ሀገር ተረካቢ ትውልድ ለማፍራት ትኩረት ሰጥቶ እየሰራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የሕዝብ ተወካዮች ምክር ቤት አባላት የትምህርትና የጤና ጉዳዮችን ለጠቅላይ ሚኒስትሩ አቅርበው ምላሽና ማብራሪያ ተሰጥቶባቸዋል። አዲሱ ተስፋዬ ተጨማሪ አለው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት 42ኛውን መደበኛ ጉባኤውን አካሂዷል። በጉባኤው በጤና፣ በትምህርትና በአገልግሎት አሰጣጥ ከምክር ቤቱ አባላት የተለያዩ ጥያቄዎችና አስተያየቶች ተነስተዋል። በጤና ተቋማት ላይ የሚስተዋሉ የአገልግሎት አሰጣጥ፣ የመድኃኒት አገልግሎትና ሌሎች የግብዓት ችግሮች ለጤናው ዘርፍ ትልቅ እንቅፋት እየፈጠሩ እንደሚገኙ በምክር ቤቱ አባላት ተነስቷል።
የመድኃኒት አቅርቦት እና የአገልግሎት አሰጣጥ ችግር በሕዝብ ዘንድ ከፍተኛ ቅሬታ እያስነሱ ይገኛሉ። በሌላ መልኩም የጤና ባለሙያው የሚያነሳቸው በርካታ ጥያቄዎች ይስተዋላሉ። በመሆኑም እነዚህን የተገልጋይ ሕዝብ እና የአገልግሎት ሰጪ ባለሙያ ፍላጎት በማጣጣም ሕዝቡ የተሟላ ጥራትና ብቃት ያለው የጤና አገልግሎት ከበቂ የመድኃኒት አቅርቦት ጋር እንዲያገኝ በማድረግ የሕዝቡን ተጠቃሚነት ከማረጋገጥ አኳያ እየተሰሩ ያሉ ስራዎችን በተመለከተ ማብራሪያ ቢሰጥ።
የትምህርት ጥራትን ለማረጋገጥና የትምህርት ተቋማት ተደራሽነት ችግር በቀጣይ የትውልዱ እጣ ፋንታ ላይ ትልቅ ችግርን እያስከተሉ በመሆናቸው ጉዳዩ ትኩረት ሊደረግበት እንደሚገባም ተጠይቋል።
በትምህርት ዘርፍ የሰነበቱ የትምህርት ስርዓት ስብራቶችን ለመጠገን ሰፊ ንቅናቄ ጀምሯል። አሁንም ግን የተለያዩ ፈተናዎች የሚበዙበት ዘርፍ ነው። ክቡር ጠቅላይ ሚኒስትር፣ ትምህርትን ለሁሉም ዜጎች ለማዳረስ ከተያዘው ግብ አኳያ በተለይ በተለያዩ ሰው ሰራሽና የተፈጥሮ ችግሮች ምክንያት ከትምህርት ገበታቸው የተፈናቀሉ ታዳጊዎችን ወደ ትምህርት ገበታቸው ለመመለስ ምን እየተሰራ ይገኛል?
የመምህራን አቅምን ለማሳደግና በጦርነቱ ምክንያት የተጎዱ ተቋማትን መልሶ ለመገንባት በሚደረገው ጥረት መንግስት ለትምህርት ዘርፉና ለሰው ኃይል ግንባታው ልዩ ትኩረት ሰጥቶ መስራት እንደሚገባም የምክር ቤቱ አባላት ለጠቅላይ ሚኒስትር አብይ አህመድ አቅርበዋል።
የትምህርት ጥራትን ለማሻሻል አንዱና ወሳኙ ተግባር የመምህራን ልማት ስራ እንደሆነ ይታወቃል። አሁንም ከዚህ አኳያ ዘርፉ ብዙ ችግሮች እንዳሉበት እየተነሳ ነውና ክቡር ጠቅላይ ሚኒስትር ተጨማሪ ማብራሪያ ቢሰጡበት።
ከምክር ቤቱ አባላት ለቀረቡ ጥያቄዎች ምላሽ የሰጡት ዶክተር አብይ አህመድ በጤናው መስክ ላይ የሚታዩ የአገልግሎት አሰጣጥና የግብዓት ችግሮችን ለመፍታት በቀጣይ ትኩረት ተሰጥቶ እንደሚሰራ ተናግረዋል።
ጤናን በሚመለከት በቅርቡ ስወያይ ሰምታችኋል። ጤና ላይ በጣም ሰፊ ስራዎች እየተሰሩ ነው። 22,000 ገደማ ተቋማት አሉ። 6,000 ገደማ ተቋማት እኛ የገነባ ነው። በጣም ጥሩ ስራ የሚሰሩ የግል ተቋማት አሉ። በሰሞኑ አንዳንድ ሰዎች ታመው አንዳንድ ግል ተቋማት ሄጄ አይቼ ነበር። ተስፋ ሰጪ ጉዳዮች ኢትዮጵያ ውስጥ አሉ። ችግርም ደግሞ አለ። ችግርም አለ። ገብተው ሊወልዱ ገብተው ሞተው የሚወጡበት በጣም ብዙ ቦታ አለ። ይሄ መፈተሽ አለበት በሁሉም መንገድ።
ከ4.2 ሚሊዮን በላይ ተማሪዎችን በቅድመ መደበኛና ከ29 ሺህ በላይ የልዩ ፍላጎት ተማሪዎች በትምህርት ዘመኑ ለማስተማር በእቅድ ተይዞ ወደ ተግባር የተገባ መሆኑን የጠቀሱት ጠቅላይ ሚኒስትር አብይ አህመድ ይህም አገር ተረካቢ ትውልድ በማፍራት ትልቅ ስራ መሰራቱን ገልጸዋል።
በዚህ ዓመት 4.2 ሚሊየን ህፃናት ቅድመ መደበኛ ተቀብለናል። 29 ሺህ ደግሞ ልዩ ፍላጎት ያላቸው ተማሪዎች ህፃናት ለቅድመ መደበኛ ተቀብለናል። በዚያ ልክ KG ተገንብቷል ማለት ነው። ከ4 ሚሊየን ህፃናት በላይ የሚውሉበት መዋለ ህፃናት ተገንብቷል ማለት ነው። ለዚያ ሁሉ መምህር ተቀጥሯል ማለት ነው። ይሄ በጣም ትልቅ እመርታ ነው። ዋናው ስራ ያለው ታች ስለሆነ by the way ልጅህን ለማስተማር፣ ልጅህን ሰው ለማድረግ ዋናው እድሜ ቢበዛ ቢበዛ እስከ 10 ነው። ከዛ በኋላ ድግግሞሽ ነው። ያንን እድሜ በደንብ ከሰራንበት ጥሩ ትውልድ መፍጠር ስለሚቻል ነው early childhood ላይ አበክረን የምንሰራው።
የመምህራን አቅምን ለማሳደግ በሺዎች ለሚቆጠሩ መምህራን የአቅም ግንባታ ስልጠናዎች መሰጠቱን ገልጸው በቀጣይም የሰው ኃይል አቅምን ግንባታ ላይ ትኩረት ተሰጥቶ ይሰራል ብለዋል።
የመምህራን ስልጠና በሚመለከት እንደ ከዚህ ቀደሙ በጅምላ ሳይሆን በሚያስተምሩበት subject እና pedagogy ን በሚመለከት ባለፈው ክረምት ተጀምሯል። ወደ 68 ሺህ ሰዎች መምህራን ሰልጥነዋል። ዘንድሮ በዚህ ክረምት 80,000 ገደማ መምህራን ይሰለጥናሉ። በ subject ኣቸውና በማስተማር ዘዬ ማለት ነው፣ ስልት። ይሄ የትምህርት ጥራት ለማሻሻል በእጅጉ ያግዛል። በጦርነት የተጎዱ ቦታዎች ለመጠገን ሙከራ ተደርጓል። Model high school ትምህርት ሚኒስቴር ራሱ 30 ገደማ እየሰራ ነው።
መንግስት የትምህርት ጥራትን ለማረጋገጥና የትምህርት ሽፋኑን ለማሳደግ በ2017 የትምህርት ዘመን ብቻ ለሁለተኛ ደረጃ የትምህርት ተቋማት ከ46 ሚሊዮን በላይ መጻሕፍት መሰራጨት መቻሉን ጠቅላይ ሚኒስትሩ በሰጡት ምላሽ አስረድተዋል።